በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት ልጆች፣ በወደደንና ባፈቀረን በጌታችንና በመድኃኒታችን በኢየሱስ ክርስቶስ እንደምንቆያችሁ አሚን። እንደ ቸርነቱ ለዚህ ሰዓት ያደረሰን የአባቶቻችን አምላክ ስሙ የተመሰገነ ይሁን። እንግዲህ በጀመርነው ፕሮግራም መሰረት በቀን ውስጥ አንድ መልካም ነገር ማወቅ በሚል ርዕስ አንዳንድ የእግዚአብሔር ሀሳቦችን፣ መንፈሳዊ ሕይወትን በተመለከተ፣ የእግዚአብሔርን ቃል በተመለከተ እንማማራለን። ያ ማለት ጊዜያችን በብዙ ነገር ይባክናል። በ social media፣ በቲክቶክ ረዥም ሰዓት ገንዘባችንን ጊዜያችን አውጥተን የአእምሮ ሰላም የማይሰጥ ነገር፣ ጊዜን እድሜን የሚያባክን ነገር እያደረግን እንውላለን እና በዚህ መልኩ መዋላችን ካልቀረ፣ ጊዜያችን ማባከናችን ካልቀረ ቢያንስ አንዳንድ የእግዚአብሔር ቃሎችን ብንካፈልበት፣ መንፈሳዊ ሕይወታችንን ብናሳድግበት፣ ዛሬ ትንሽ ነገር የሰማነው፣ ዛሬ ትንሽ ያወቅነው ነገር እያሳደግነው ከሄድን ነገ እስከ ወዲያኛው ለሕይወታችን ትልቅ ግብአት ሊሆን ይችላል። ስለዚህ ጊዜያችን ካባከንን አይቀር፣ ገንዘባችን ካባከንን አይቀር ቢያንስ የተወሰነ የእግዚአብሔር ቃል ብናውቅበት፣ ብንረዳበት በሚል ሀሳብ እኔም ይሄን የማካፈል ግዴታ እንዳለብኝ ተሰማኝና እግዚአብሔር ቢረዳን ቢፈቅድ በዚህ መልኩ በየቀኑ አንዳንድ የእግዚአብሔር ቃል እየተማማርን መንፈሳዊ ሕይወታችንን እናሳድጋለን። ሁላችሁም page ኡን follow በማድረግ፣ subscribe በማድረግ፣ like አድርጋችሁ፣ comment አድርጋችሁ እንዲሁም ለብዙዎች ደግሞ እንዲደርስ፣ ማለት ብዙ ጥበበኛ ለመሆን አይደለም። ያው እግዚአብሔርም እንደ ሕፃናት ሁኑ ነው የሚለው። እኔ የዋህ በልቤ ትሁት ነኝ ነው የሚለው እና በየዋህነት በቅንነት እግዚአብሔር የፈቀደውን ያክል፣ እግዚአብሔር ያስተማረንን ያክል እንማማርበታለን። ስለዚህ በተቻላችሁ መጠን ይሄን ለሰዎች እንዲደርስ አድርጉ። እናንተም በቅንነት እግዚአብሔርን ቃል ለመማር እንደገና ደግሞ ዛሬ በዚህ መልኩ ብንማር፣ ዛሬ በዚህ ይሄን ብትነግረን ብላችሁ comment ላይ ማስቀመጥ ትችላላችሁ። ወደ ትምህርታችን እንገባለን። እንግዲህ ትምህርታችን ላይ የምናየው በጣም መሰረታዊ ነገር ምንድን ነው? የእግዚአብሔር ቃል ሁሉም ሰው ይሰማል እና እናንተም ትሰማላችሁ፣ እኔም እሰማለሁ። ብዙ ጊዜ የእግዚአብሔር ቃል የምንሰማበት መንገድ ብዙ ነው። ቤተክርስቲያን እንሄዳለን፣ በዚሁ በዩቲዩብም በቲክቶክም ብዙ ጊዜ በማንበብም እግዚአብሔርን ቃል ልንሰማ እንችላለን። ግን መስማት ብቻ ለውጥ አያመጣም። እንደምታዩት ነው። ብዙ ሰው ይሰማል፣ ግን በሕይወቱ የሚታይ ነገር የለም። እግዚአብሔር ቃል ደግሞ የሚኖር ነገር ነው እንጂ እንዲሁ በመስማት ብቻ ለውጥ የሚመጣ ነገር አይደለም። እና በመስማት ቢሆን የምናድገው፣ መንፈሳዊ ሕይወታችን የሚያድገው፣ ለውጥ የምናመጣው በመስማት ብቻ ቢሆን ብዙ ሰው ይቀየር ነበረ። እንደ አሁኑ የእግዚአብሔር ቃል የሚሰበክበት ጊዜ ስለሌለ ማለት ነው። ግን የሚሰማበት መንገድ የተስተካከለ ስላልሆነ የሚሰማውን ነገር በተግባር ላይ አያውለውም ወይም ደግሞ ሲጠቀምበት ስንጠቀምበት አይታይም ማለት ነው። እና እነዚህ ነገሮች ለምንድን ነው ታዲያ? ከእግዚአብሔር ቃል ችግር ነው ወይ? ወይስ ከሚያስተምሩ ሰዎች ችግር ነው ወይ? ወይስ ከራሳችን ችግር ነው ወይ የሚለውን ነገር ማጥራት አለብን። እነዚህን ስናቅ ነው ለውጥ ልናመጣ የምንችለው። እና የሚገርማችሁ ነገር የእግዚአብሔር ቃል በዘር እንደሚመሰል ጌታችንና መድኃኒታችን ኢየሱስ ክርስቶስ አስተምሮናል። በማቴዎስ ወንጌል ምዕራፍ 13 ቁጥር 1 ጀምሮ ጌታችን በምሳሌ ያስተምራቸው ጀመር ነው የሚለው። እና ምን ብሎ ነው ያስተማራቸው? ዘሪ ገበሬ ዘሪ ዘር ሊዘራ ወጣ አለ። እና ሲዘራም አንዱ በመንገድ ዳር ላይ ወደቀ፣ ወፎቹም በሉት ይላል። ሌላውም ብዙ መሬት በሌለበት በጭንጫ ላይ ወደቀ፣ ጥልቅ መሬት ስላልነበረውም በቀለ፣ ወዲያው በቀለ። ፀሐይም በወጣ ጊዜ ግን ጠወለገ፣ ስርም አልነበረውም። ሶስተኛ ደግሞ በእሾህ መካከል ወደቀ፣ እሾሁም ወጣና አነቀው ይላል። አራተኛው ሌላውም በመልካም መሬት ወደቀ፣ አንዱም 100፣ አንዱም 60፣ አንዱም 30 ፍሬ አፈራ። የሚሰማ ጆሮ ያለው ይስማ ብሎ ይሄን ነግሯቸዋል። እንግዲህ የእግዚአብሔር ቃል በዘር ነው የሚመሰለው። ዘር እንደምታውቁ ብዙ አይነት ዘር አለ። የስንዴ ዘር አለ፣ የእህል ዘር አለ፣ ብዙ አይነት ዘር አለ እና ዘሩ ይበተናል መሬት ላይ። ዘር ካልተዘራ ታውቃላችሁ ሊበዛ ምግብ ሊኖር አይችልም። ዘር ተዘርቶ እሱ ብዙ እጥፍ አፍርቶ ያን ነገር ነው እኛ የሰው ልጅ የሚመገበው እና በዘር ይመሰላል አለ የእግዚአብሔር ቃል። እዚህ የእግዚአብሔር ቃል ዘር ነው፣ ንጹህ ዘር ነው። ዘሩ ግን የሚዘራው በሰው ልብ ላይ ነው። የሰው ልብ ዘሩን በትክክል መቀበል አለበት። ልክ አሁን ዘር ሲዘራ መሬቱ የለሰለሰ፣ የታረሰ፣ አረሙ የወጣለት፣ ዘር ለመቀበር የተዘጋጀ ካልሆነ በስተቀር ዝም ብሎ ዘር ቢዘራበት አያበቅልም፣ ወይም ደግሞ ቢያበቅልም ለፍሬ አያደርሰውም። ስለዚህ ምንድን ነው መሬቱ ትክክለኛ መሆን አለበት፣ መታረስ አለበት፣ ውሃ መጠጣት አለበት፣ እንደገና መለስለስ አለበት። ከዛ በኋላ ያን ሁሉ process ካለፈ በኋላ ነው ዘሩ የሚዘራው። ከዛ ፍሬ ይገኛል ማለት ነው። ስለዚህ እግዚአብሔር አሁን ኢየሱስ ክርስቶስ እንግዲህ ይሄን በምሳሌ እንዲገባን እያስረዳን ያለው እንዴት ነው? የኛ ልብ የእግዚአብሔር ቃል የሚዘራበት መሬት ነው። ግን መሬቱ አራት አይነት ነው የኛ ልብ። ከአራቱ አንዱን ነው ዛሬ የምናየው። አንዱ የተባለው ምንድነው? አንደኛው ከአራቱ የልብ አይነቶች አንዱ መንገድ ዳር ነው የሚባለው። በመንገድ ዳር የወደቀው አንደኛው። እንግዲህ በመንገድ ዳር የተባለው ለምንድን ነው? ወፎች መጥተው ቃሉን በሉት። ዘር ሲዘራ ተፈናጥሮም ይሁን በአንዳች ምክንያት በመንገድ ዳር ላይ ከወደቀ ያ ዘር ወፎች ነው የሚበሉት አይደለም። ስለዚህ እግዚአብሔር በአንድም በሌላ የተናገረንን ነገር በልባችን ውስጥ መንገድ ዳር ከወደቀ ወፍ የተባለው ዲያብሎስ ያንን የእግዚአብሔር ቃል ከኛ ይወስደዋል ማለት ነው። ለምንድን ነው የሚወስደው ለሚለው ጥያቄ መልስ አለው። እዚሁ ኢየሱስ ክርስቶስ በዚሁ ምዕራፍ ላይ ነግሯቸዋል። በመንገድ ዳር የወደቀው ይህ ነው፣ ስለማያስተውል ክፉ ይመጣል ቃሉንም ከእርሱ ይነጥቃል ነው የሚለው። ይህን እስከ አብራራልን ሐዋርያቶች፣ ይሄ ምንድን ነው የተናገርከው ነገር እስከ አብራራልን ሲሉት የመንግስትን ቃል ሰምቶ በማያስተውል ክፉ ይመጣል ቃሉንም ከልቡ ይነጥቃል አላቸው። ስለዚህ ገና ቃሉ እንደሰማው የማያስተውል ከሆነ የሚለውን ቋንቋ በትክክል መያዝ አለባቸው። አሁን በመጀመሪያ ደረጃ ይህንን የልብ ባህሪ ካልተረዳነው ወደ ቀጣይ አንሄድም። አራት አይነት ልብ አለ። አራተኛው ላይ የደረሰ ሰው ነው ትክክለኛ መንፈሳዊ ሕይወት መንፈሳዊ ፍሬ የሚኖረው። እዚህ ይሄን በትክክል ስንረዳው ነው ወደ ሁለተኛው፣ ከሁለተኛው ወደ ሶስተኛው እያልን የምንቀጥለው ማለት ነው። ስለዚህ የመንግስትን ቃል ሰምቶ፣ የመንግስትን ቃል የሚለው ክርስቶስ የሚናገረው ነው። ቃሌን ሰምቶ የሚያደርገው ቤቱን በአለት ላይ የሰራ ሰውን ይመስላል። ነፋስ ነፈሰ፣ ጎርፍ ጎረፈ፣ ያን ቤት ገፋው፣ አልወደቀም። መሰረቱ ጽኑ ስለነበር አልወደቀም ይላል። ቃሌን ሰምቶ ግን የማያደርገው ቤቱን በአሸዋ ላይ የሰራ ሰው ይመስላል። ጎርፍ መጣ፣ ነፋስ ነፈሰ፣ ያን ቤት ገፋው፣ ወደቀ። አወዳደቁም የከፋ ነበር ነው የሚለው። ላይነሳ ነው የሚወድቀው። ስለዚህ አሁን ኢየሱስ ክርስቶስ እያስተማረን ያለው ምንድን ነው? የመንግስትን ቃል፣ መንግስተ ሰማያት ቀርባለችና ንስሐ ግቡ፣ በወንጌል እመኑ የሚለውን ቃል በኢየሱስ ክርስቶስ እሱ ባስተማረን ትምህርት የማያምን ሰው፣ ቃሉን ሰምቶ የማያስተውል ሰው ምን ይላል? ክፉ ይመጣል፣ በልቡ የተዘራውንም የእግዚአብሔርን ቃል ይነጥቃል። በቃ አሁን የሰውየው ስር ሊይዝ አይችልም፣ ሊያብብ አይችልም፣ ፍሬ ሊሰጥ አይችልም። ገና የቱ ጋር ነው የሚቀረው? ገና እንደተዘራ ወዲያውኑ ዲያብሎስ ከልቡ ያን ቃል ይወስዳል ማለት ነው። ስለዚህ የሰውየው በጣም ብዙ ጊዜ እግዚአብሔርን ቃል ሊሰማ ይችላል፣ ግን በሕይወት ውስጥ ለውጥ ሊያመጣ አይችልም። መንፈሳዊ ሕይወት ሊኖረው አይችልም። ምክንያቱም ቃሉ በውስጡ የለም ማለት ነው። አያስተውልም። አያስተውልም የሚለው ነገር ምንድን ነው? ቃሉን በልቡ አይዘውም። ይሰማዋል፣ ግን ምንድን ነው የተማርኩት? ምንድን ነው መልስ መስጠት ያለብኝ? ዛሬ ስለ ንስሐ ነው ወይ የተማርኩት? ስለዚህ ንስሐን በተመለከተ ሌላ ምን ማወቅ አለብኝ? ወይስ ንስሐ እንዴት መግባት አለብኝ? ዛሬ ስለ ምጽዋት ነው የተማርኩት? ዛሬ ስለ ጸሎት ነው የተማርኩት? ዛሬ ስለ ቁርባን ነው የተማርኩት? ምን ማድረግ አለብኝ ብሎ ራሱን አይጠይቅም። ያንን የሰማውን የእግዚአብሔር ቃል ለመተግበር እቅድ አያወጣም። ይረሳዋል፣ ወዲያውኑ አያስተውለውም፣ በልቡ አይዘውም። ስለዚህ ምንድነው የሚያደርገው? ዲያብሎስ ያን ቃል ይወስድበታል ማለት ነው። ስለዚህ ብዙ ጊዜ የእግዚአብሔር ቃል ሊሰማ ይችላል፣ ግን አይለወጥም፣ ንስሐ አይገባም፣ መንፈሳዊ ሕይወት አይኖረውም። ስለዚህ ችግሩ ያለው አሁን የቱ ጋር ነው? ሁላችንም የእግዚአብሔር ቃል እንሰማለን። ይብዛም ይነስም በሆነ አጋጣሚ ስለ እግዚአብሔር እንሰማለን። ግን የሰማነውን ነገር ደግሞ በሕይወት እንዳንተገብረው ጠላት ከልባችን ቃሉ ይወስዳል። ይህ የሚያደርገው ደግሞ እኛ ስለማናስተውለው ነው። በልባችን ስለማንይዘው፣ ወደ መሬት ስለማናወርደው ከልባችን ቃሉን ይወስዳል ማለት ነው። በዚህ መልኩ የቀጠለ ሰው እንግዲህ ተስፋ የለውም። ግን ቃሉን ስለሚያሰላስል ሰው፣ ቃሉን ስለሚይዝ ሰው፣ ቃሉን ወደ ተግባር ስለሚያመጣ ሰው ግን የእግዚአብሔር ቃል ምን ይላል መሰላችሁ? በመዝሙር ዳዊት ምዕራፍ 1 ቁጥር 1 ያለው አካባቢ ምን ይላል? ነገር ግን በእግዚአብሔር ሕግ ደስ ይለዋል፣ ሕጉንም በቀንና በሌሊት ያስባል። እርሱም በውሃ ፈሳሾች ዳር እንደተተከለች ፍሬዋንም በየጊዜዋ እንደምትሰጥ ቅጠሏም እንደማይረግፍ ዛፍ ይሆናል፣ የሚሰራውም ሁሉ ይከናወንለታል ይላል። እንግዲህ ይኸውላችሁ የእግዚአብሔርን ቃል ማስተዋል ነው ብለናል። የእግዚአብሔርን ቃል መያዝ ነው ለውጥ የሚያመጣው ብለናል። ዳዊት ስለ ክፉ ሰዎች ተናገረና ክፉ ሰዎች፣ ኃጢአተኞች፣ በኃጢአተኞች ወንበር ያልተቀመጠ፣ በክፉዎች ምክር ያልሄደ ይልና ስለ እግዚአብሔር ሰዎች ደግሞ ስለ ጻድቃን ሲያወራ ነገር ግን ይላል በእግዚአብሔር ሕግ ደስ ይለዋል፣ በእግዚአብሔር ቃል ደስ ይለዋል ማለት ነው። ሕጉንም በቀንና በሌሊት ያስባል። አሁን ይኸውላችሁ ማሰብ ነው እዚህ ጋር የምንሰማውን የእግዚአብሔርን ቃል በቀንና በሌሊት ማሰብ አለመርሳት አላለም ቅድም ማስተዋል ያለው ነገር እዚህ ጋር ነው። በቀንና በሌሊት ያስባል። እርሱም እንግዲህ የእግዚአብሔርን ቃል በልቡ የያዘ ሰው ነገርኳችሁ። ከአራቱ ልቦች የመጀመሪያው ልብ ላይ ነው ያለ ነው። ፍሬ ጋ ገና በጣም ብዙ ይቀረናል እስከ ፍሬው እስከምንደርስ። ግን በሌሊትና በቀን የእግዚአብሔርን ቃል የሚያሰላስል ጥቅሙ ምንድን ነው? እሱም በውሃ ፈሳሾች ዳር እንደተተከለች ፍሬዋን በየጊዜዋ እንደምትሰጥ ቅጠሎቿም እንደማይረግፉ ዛፍ ይሆናል፣ የሚሰራውም ሁሉ ይከናወንለታል። ስለዚህ የእግዚአብሔርን ቃል የምትማሩ የእግዚአብሔርን ቃል የምትሰሙ ሁሉ ማስተዋል እንዳለባችሁ ልብ በሉ። የምትሰሙትን ቃል እንዲሁ ሰምታችሁ የምትረሱት ከሆነ በእውነቱ ትርፍ የላችሁም። ትርፉ ጊዜ ማባከን ብቻ ነው። ለምን? ለውጥ ስለማያመጣ ማለት ነው። ለውጥ የሚያመጣ ክርስትና ደግሞ በጣም ደስ ይላል። እምነት የሚያሳድግ መንፈሳዊ ሕይወት የሚያሳድግ ክርስትና ከተኖረ አይቀር ይሄን ነው እና የእግዚአብሔርን ሕግ የእግዚአብሔርን ቃል ማስተዋል፣ ሰይጣን ከልባችን የእግዚአብሔርን ቃል እንዳይወስደው የእግዚአብሔርን ቃል ማስተዋል የሚለውን ነገር በትክክል እንድትይዙ ትፈልጋለሁ። ይሄ ኢየሱስ ክርስቶስ እግዚአብሔር ነው ያለው። ገባችሁ? የመንግስትን ቃል ሰምቶ በማያስተውል ክፉ ይመጣል፣ ቃሉንም ከልቡ ይነጥቃል። በቃ ስለዚህ የማናስተውል ከሆነ የእግዚአብሔርን ቃል በልባችን የማንይዝ ከሆነ የማንጸልይበት ከሆነ እርዳኝ ብለን ክፉ ዲያብሎስ ከልባችን ያን ቃል ይወስደዋል። ስለዚህ እኛ ስር ልንሰድ ልናብብ ፍሬ 130 60 ያማረ ፍሬ ልናፈራ አንችልም እና ይሄን በደንብ እናየዋለን። ቀጣይ ደግሞ ሁለተኛ ክፍል በጭንጫ የወደቀው ደግሞ ድንጋይ ባለበት መሬት ላይ የወደቀው እሱ ለምን እንደዛ እንደተባለ ምንድን ነው የሚለው?
ሌላውም ብዙ መሬት በሌለበት በጭንጫ ላይ ወደቀ፣ ጥልቅ መሬትም ስላልነበረ ወዲያውኑ በቀለ፣ ፀሐይም በወጣ ጊዜ ጠወለገ ይላል። ይሄን ደግሞ ምን እንደሆነ፣ ለዚህ ደግሞ ከማስተዋል አልፎ ምን እንደሚያስፈልገው እናያለን። ያስተማረን የመከረን የአባቶቻችን አምላክ ስሙ ብሩክ ይሁን። አካፍሉት፣ subscribe አድርጋችሁ comment አድርጋችሁ እንድትወጡ በእግዚአብሔር ስም አሳስባለሁ። መልካም ጊዜ።